ቢስሚላህ አልሐምዱሊላህ። ነቢያችን ሰለላሁ ዐለይሂ ወሰለም ምርጥ የሆነ ያስቀመጠውልን መልእክት ያው ምንድን ነው? በነቢይ ሰለላሁ ዐለይሂ ወሰለም መስጂድ አንድ ወር ኢዕቲካፍ ከማድረግ የሚበልጥ ቀላል ስራ አንድ ስራ ሊሆን ይችላል። ምን እንደሆነ አብረን እንመለከታለን። ፈሐያኩሙላህ። ቢስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳህ፣ አማ ባዕድ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لأن أمشي مع أخي في حاجة، لأن أمشي مع أخي المسلم في حاجة أحب إلي من أن أعتكف في هذا المسجد شهرا አሉ صلوات ربي وسلامه عليه። ምን አሉ? ከሙስሊሙ ወንድሜ ጋር ለሱ ጉዳይ መሄዱ፣ ተመልከት ተመልከቺ፣ ለሰው ከሰው ጋር ለሃጃቸው መሄድ፣ ሀጃቸውን ለማስፈጸም የሚሄዱ ሰዎችን አብሮ መሄድ ምን አይነት ትልቅ የሆነ ምንዳ እንዳለው ልብ ብለን እንስማ። ዝርዝሩን ጭምር ነው የምንሰማው። ኢዕቲካፍ ያውም በነቢይ ሰለላሁ ዐለይሂ ወሰለም መስጂድ አንድ ወር ኢዕቲካፍ ማድረግ። ኢዕቲካፍ ብዙ ነገር ያጠቃልላል። ኢዕቲካፍ ማለት አንድ ሰው ለኢባዳ ብሎ የዱንያን ነገር እርግፍ አድርጎ ትቶ በመስጂድ ውስጥ ተቀምጦ ፈራኢዱን በመስጂድ እየሰገደ ፈርዶቹን ሰላቶች፣ ጭማሪ ስራዎችን ይሰራል። ለምሳሌ ዝክር ያበዛል፣ ቁርአን መቅራት ያበዛል፣ ጾም ካለ ጾም ይጾማል። እንደገና ደግሞ ሱና ሰላቶችን፣ ሰደቃን፣ ምን ምርጥ ስራዎችን እዛ ውስጥ ቁጭ ብሎ ለአንድ ወር ከአላህ ጋር ስብሐነሁ ወተዓላ በጣም የሚያቃርበውን ስራ ይሰራል። ኢዕቲካፍ ያውም በነቢይ ሰለላሁ ዐለይሂ ወሰለም መስጂድ። በነቢይ ሰለላሁ ዐለይሂ ወሰለም መስጂድ የሚሰገድ አንድ ሰላት በሌላ መስጂድ ከሚሰገዱ ሰላቶች በ1000 ደረጃ ይበልጣል። በ1000 እጥፍ። ተመልከት ተመልከቺ። አንድ ሰላት በነቢይ ሰለላሁ ዐለይሂ ወሰለም የሚሰገድ ሰላት ከሌላው መስጂድ በ1000 እጥፍ ይሆናል። እሺ፣ በአንድ ቀን ውስጥ አምስት ፈርዱ ብቻ አምስት ነው። ስንት ይሆናል? 5000 በላይ ይሆናል። የወሩን ደግሞ ቁጠሩት እንደዛው ስንት ደረጃ እንደሚደርስ፣ በጣም ብዙ። ምንዳው ደግሞ ይህ የማይባል ነው። ዚክር እንደዛው የሚደረግ ዚክር አላህ ዘንድ የተወደደ ኢባዳ ነው። ቅያም ሌል አለ። አላህ ስብሐነሁ ወተዓላ ከፈርድ ሰላቶች በኋላ እጅግ የሚወደው ኢባዳ። ጾም አለ። ሊጾም ይችላል ያ ሰው። ነቢይ ሰለላሁ ዐለይሂ ወሰለም በሐዲስ አልቁድሲ ያስቀምጠውልናል ምን አይነት ምንዳ እንዳለው። አላህ ምን አለ በሐዲስ አልቁድሲ? ፈኢነሁ ሊ ወአና አጅዚ፣ እሱ ለእኔ ነው፣ እኔ ነኝ ጀዛውን፣ እኔ ነኝ ብድሩን፣ እኔ ነኝ ምንዳውን የምከፍለው ብሏል። አላህ ከከፈለ ደግሞ እንዴት እንደሚከፍል መገመት እንኳን አትችልም፣ ብዛቱን እና አይነቱን ሁኔታውን። ይሄንን ሁሉ ድርጊቴንና መሰል ድርጊቶች ሙዕተኪፍ የሚሰራውን ስራ ሁሉ የሚበልጥ የሚሻል እኔ አላህ ዘንድ እኔ የምወደው ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። لأن أمشي مع أخي، لأن أمشي مع أخي المسلم في حاجة أحب إلي من أعتكف في هذا المسجد شهرا ነው ያሉት። በመስጂዳቸው አንድ ወር ኢዕቲካፍ ከማድረግ ይሻላል ለአንድ ሙስሊም ወንድሜ ለሓጃው ለጉዳዩ አብሬ መሄዴ። ሹፍ ሱብሓነላህ። በሌላ ሐዲስ ወይ ደግሞ በሌላ ሪዋያ ሐታ ኡስቢተሃ አለው። ልብ በሉ፣ አላህ ስብሓነሁ ወተዓላ እንደዛ አይነትን ሰዎች እግራቸው እግሮች በሚያዳልጡበት ቀን አላህ ቀጥ ያደርጋቸዋል ብሎናል አላህ ስብሓነሁ ወተዓላ። እና ተመልከት፣ በነቢይ ሰለላሁ ዐለይሂ ወሰለም መስጂድ የሚሰገድን ሰላት ያውም ኢዕቲካፉን የአንድ ወር ኢዕቲካፍን ይበልጣል ይሄ ስራ። ያ ረቢ፣ ታዲያ ትኩረት መሰጠት ልንሰጠው የሚገባ ድርጊት አይደለም ነው? ያለምንም ጥርጥር ትኩረት ልንሰጠው የሚገባ ነው። ተመልከቱ እዚህ ውስጥ ያለውም በርካታ፣ አሁን ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ሰለ ልዒሻአ ማዓ ጀማዓ፣ አንድ ሰው የኢሻ ሰላትን ከጀማዓ ጋር የሰገደ ሰው ልክ ግማሽ ሌሊትን ሲቆም እንዳደረ ለአላህ ብሎ ሲሰግድ ማለት ነው የሚቆጠርለት አሉ። ይሄ ሁሉ እዛ ውስጥ ነው ያለው። መን ሰለ ሱብሐ አው አልፈጅር፣ ፈጅር ሰላትን ከጀማዓ ጋር የሰገደ ሰው ሌሊቱን ሙሉ ሲቆም እንዳደረ፣ ኢባዳ ሲያደርግ ሲቆም እንዳደረ ይቆጠርለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄንን ሁሉ ስራ ለወንድምህ ለእህትሽ የአብረሽው ሄደሽ ጉዳዩን ለማስፈጸም፣ ጠብዓን ይሄ የምንሄድለት ጉዳይ ዝም ብሎ ጉዳይ መሆን የለበትም። ማለትም ሐራም የሆነ መሆን የለበትም፣ ወይም የተጠላ ነገር መሆን የለበትም። ደግ ለሆነ ስራ የዱንያ ሀጃው እንኳን ቢሆን ማለት ነው። እንደዛ ካደረግሽ ይህ ነቢይ ሰለላሁ ዐለይሂ ወሰለም ቃል የገቡትን ልዩ የሆነ ምንዳ ከሚጎናጸፉ ትሆናለህ፣ ትሆኛለሽ። ወላሂ የአንድ ቀኑን ስራ ብንመለከትለት ሙዕተኪፉን እንኳን ሙዕተኪፍ ይቅርና ተራው ሰው ቢሆን ይህ ነው የማይባል አጅር የሚሰበስብ ሰው ነው። ይሄንን ሁሉ እኮ ነው የበለጠ ወደዋለሁ ያሉት ነቢ ሰለላሁ ዐለይሂ ወሰለም። ይሄንን ሁሉ የሚያደርግን ተመልከቱ። ለምሳሌ አንዳችን ሱቢ ሰላትን በጀማዓ መስገድ፣ ያ ሙዕተኪፍ ያለምንም ጥርጥር ሱቢ ሰላትን ከጀማዓ ጋር ይሰግዳል። ምክንያቱም መስጂድ ውስጥ ነው ያለው። እንቅልፍ አለፈኝ አይልም፣ ይቀሰቅሱታል። መስጂድ ውስጥ ነው ያለው። ያውም ተክቢረተል ኢሕራምን አግኝቶ ሌሊቱን ሲሰግድ እንዳደረ ሰው ይቆጠራል ተብሏል። ኢሻ ሰላትን እንደዛው። እንዲሁም ደግሞ والذاكرون الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما ይላል አላህ ስብሓነሁ ወተዓላ። ዚክር ማብዛቱ አይቀርም ይሄ ሰው ኢንሻአላህ። አያችሁ፣ ይሄንን ሁሉ ስራ፣ ይሄንን ምርጥ አላህ የሚወዳቸውን እነኝህን ስራዎች ሁሉ የሚሰራበት ቦታ ነው ኢዕቲካፍ። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ከሙስሊም ወንድሜ ጋር ለሓጃው ለጉዳዩ መሄዴን አንድ ወር ሙሉ በነቢይ ሰለላሁ ዐለይሂ ወሰለም መስጅድ ውስጥ ኢዕቲካፍ ከማድረግ የበለጠ እወደዋለሁ አሉ። አንተ ሙስሊም ወንድሜ፣ አንቺ ሙስሊም እህቴ፣ አንቺም ይሄንን አይነት ባህሪ የተላበስሽ መሆን አለብሽ። ለምን? ነቢይን ሰለላሁ ዐለይሂ ወሰለም የምንወደው በምላሳችን ባፋችን ብቻ አይደለም፣ በድርጊታችን ጭምር ነው። እንደዛ ያደረገ ሰው ደግሞ አላህ ሱብሓነሁ ወተዓላ ያዘጋጀለት ምንዳ ይህ የሚባል አይደለም። ልዩ የሆነ ምንዳ ነው። ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ብለዋል? መን መሻ መዓ አኺህ ልሙስሊም ፊ ሓጀትን ሐታ ዩስቢተሃ አው ሐታ ተተሀየአ ለሁ ሰበተ ላሁ ቀደመሁ የውመ ተዚሉ ልአቅዳም። ያ አላህ ተመልከቱ፣ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከሙስሊም ወንድሙ ጋር ለሓጃው የሄደ ሰው ያ ሓጃው እስኪሳካለት ወይ እስኪሆንለት ወይ እስኪስተካከልለት፣ ሐታ ዩስቢተሃ ለው፣ አው በሌላው ሪዋያ እንደዛ ነው። በዚህ ሐታ ተተሀየአ ለሁ፣ እስክትሳካ እስክትስተካከልለት ድረስ አላህ ስብሓነሁ ወተዓላ ምን ያደርግለታል? ያ አላህ፣ አላህ ስብሓነሁ ወተዓላ ምን ያደርግለታል? አስበተ ላሁ ቀደመሁ የውመ ተዚሉ ልአቅዳም፣ እግሮች በዚያ በሚንሸራተቱበት ቀን የውመ አልቅያማ ሲራጥ አለ፣ ሚዛን አለ፣ ተጣዩሩ ሱሑፍ አለ፣ ስንት ጭንቀት ያለበት በዚያ ቀን አላህ ስብሓነሁ ወተዓላ የተረጋጋ ሰው ያደርገዋል። ቀጥ ያለ ጭንቀት የሌለበት ሰው ያደርገዋል። ታዲያ ለሰው ለወንድም ለሙስሊሙ ወንድሜ ለሓጃው አብሬ መሄድ ቀልድ ነገር ይመስልሃል? ፈጽሞ እንዳልሆነ ከዚህ ሐዲስ ልብ ብለሽ ተረጂ፣ ልብ ብለህ ተረዳ። እናም አላህ ስብሓነሁ ወተዓላ እናንተንም እኔንም ወንድማችሁን የዚህ አይነት ሰዎች ማለትም እንዲህ አይነት ምንዳ ከሚጎናጸፉ ለሙስሊም ወንድሞቻቸው ሀጃዎቻቸውን አብረው የሚሄዱ፣ እንዲሳካላቸው የሚጥሩ ከሆኑ ምርጥ ባሮቹ መካከል ይከትበን። يا حي يا قيوم يا ذا الجلال والإكرام። አላህ سبحانه وتعالى ኸይሩን ይግጠመን፣ ከክፉ ሁሉ ይጠብቀን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.